ይላል። አንዳንዴ question ሳደርግ ስጠይቅ ምን ስል የሚመስላቸው እነሱ የሆነ ግንቦት 7 ድል አድርጎ ኢትዮጵያ ቢገባ እኔ ብዙ immigration refugee case ኦች ስላሉ ልክ ኢትዮጵያ ዴሞክራቲክ ትሆናለች፣ ቢዝነስ የሚበላሽ አይነት ነገር መሰላቸው እንደዛ። እና ያልኩኝ በቃ ይሄ ማለት ምን ማለት ነው? አንድ ሬሳ ሳጥን የሚሸጥ ሰው ቢዝነሱ ሬሳ ሳጥን ማለት ነው፣ ግን በየቀኑ ይጸልያል ሰው እንዲሞት ብሎ ማለት ግን ይከብዳል አለ። Because ሰው ይሞታል። ሰው መሞቱ fact ነው። ሰው ይሞታል። ሰው ዘላለማዊ አይደለም። At some point ሰው ይሞታል። እኔ ስለዚህ ሬሳ ሳጥን ብሸጥ እንደው ቁጭ ብዬ ሰው በቃ እንደው መኪና አደጋ በተፈጠረ፣ ሰዎች በሞቱ፣ ቤት በተቃጠለ ምናምን ብዬ አልልም። Because እንትን happen ያደርጋል ultimately። Because እንደዛ ካሰብኩኝ እኮ የኔ ወንድም ሊሆን ይችላል የሚሞተው፣ የኔ መኪና የሚጋጨው እየነዳ ሄዶ የኔ ሚስት፣ የኔ ልጆች፣ ቤተሰቦች ምናምን ሊሆን ይችላሉ። ስለዚህ አንዳንድ ጊዜ እንደዛ እናስባለን ማለት አይደለም። So ይህም እንትን ያመጣሁላችሁ ለምንድን ነው? Unfortunately country condition ልክ አብይ እንደመጣ የመጀመሪያውን 6 ወራት እንትኑ የተወሰኑ ዳኞች አብይ መጣ፣ የኖቤል ሽልማት ተሸለመ፣ አሜሪካ መጣ፣ ከዲያስፖራ ጋር ተገናኘ፣ የሚናገረው statement ምናምን ሁሉ በሙሉ በቃ መደነቅ ተጨበጨበለት አለ። ከዛ እዚህ ዳኞች አይ በቃ ኢትዮጵያ እኮ country condition ኑ ጥሩ ሆነዋል፣ ቆንጆ ሆነዋል፣ ስለዚህ ምናምን ብለው የተወሰኑት እንደዛ ነው ውሳኔ ወሰኑ። ከዛ በኋላ ግን okay፣ በካናዳ ሕግ መሰረት change of circumstance የሚባል concept አለ። Change of circumstance ተፈጥሯል። ኢትዮጵያ ውስጥ change of circumstance አለ። ስለዚህ ብትመለስ ምንም ችግር አይገጥምህም፣ you'll be okay ለማለት ሶስት ነገሮች መሟላት አለባቸው። Okay፣ ካረሳኋቸው፣ አንደኛው change ኡ permanent መሆን አለበት፣ ዘላቂ መሆን አለበት አለ። አብይን ተመልከቱ። 2-3 ወር አየን። አብይ ኤፕሪል ላይ መጣ። Already September ላይ 20 30 ጋሞች ተገደሉ አይደል? Remember that. And ወዲያው ከጥቂት ወራት በኋላ እንትን 2019 ላይ 80 ምናምን ሰው ጀዋር ተከበቡ ሲል ተገደለ። አማራ ምናምኖች ወለጋ መጨፍጨፍ ጀመሩ። የአማራ ተወላጆች፣ የሌላም ብሔር ተወላጆች፣ ራሱ ኦሮሞዎችም ትግሬዎችም ጦርነት ፈነዳ። Okay፣ ስለዚህ ለውጡ permanent አይደለም። Okay፣ አንደኛ። ሁለተኛ ለውጡ must be significant መሆን አለበት፣ radical መሆን አለበት። Okay፣ የተወሰነች አብይ መጣ፣ እንዳልኳችሁ ንግግር አደረገ። Or ኢህአዴግ መጥቶ ሊሆን ይችላል። 1991 ለምሳሌ ብትሄዱ ህገ መንግስት የተወሰነ ቻርተር መጣ፣ ተለወጠ፣ የፖለቲካ ፓርቲዎች ተፈጠሩ። ከዛ immediately መታሰርና ፍርድ ስርዓት መታሰር ጀመሩ። ስለዚህ ኢትዮጵያ ውስጥ still 90 ምናምን ከመቶ ወንበር የሚያሸንፈው፣ ደርግ እንኳ 81% ነው ያሸነፈው መንግስት ሲመረጥ መሰለኝ በኢህዲሪ ጊዜ። በኢህአዴግ ጊዜ 97%፣ 99%፣ 100% ምናምን ነው ጭራሽ ነው ፓርቲው ወንበሩን ጠቅልሎ የሚወስደው ማለት ነው። Significant ለውጥ የለም። አንደኛው it must be permanent፣ ሁለተኛው significant፣ ሶስተኛው I believe effective መሆን አለበት። Okay፣ አንዳንድ ለውጦች ይደረጉና ለውጡ ግን ዝም ብሎ በቃል በሀሳብ ይሆንና፣ ኢትዮጵያ ህገ መንግስት ብትመለከቱት አሁን ህገ መንግስቱ ይለወጥ፣ ህገ መንግስቱ መጥፎ ምናምን ይባላል እንጂ በጣም የሚገርሙ አንቀጾች አሉ። ከአንቀጽ 10 ከመጀመሪያ ጀምሮ ኢትዮጵያ ህገ መንግስት democratic federalism establish ያደርጋል ነው የሚለው። አንቀጽ 2 ይሁን I don't know ካልተሳሳትኩኝ። በቃ ኢትዮጵያ ውስጥ እኮ በህገ መንግስቱ መሰረት democratic federalism ነው የተመሰረተው የሚመሰረተው ህገ መንግስቱ። ግን ከዛ በኋላ ካናዳ ውስጥ የሌሉ fundamental human right provision ኦች ኢትዮጵያ ውስጥ አሉ። ከ property ጋር በተያያዘ በሉት፣ ከ employment ጋር በተያያዘ በሉት፣ አንቀጽ 25 አሁን በጣም የሚገርመኝ አንቀጽ ሁሉ ጊዜ ኢትዮጵያ ውስጥ እኩልነት የሰው ልጅ በኢትዮጵያ ህገ መንግስት ከሄዳችሁ የተመሳሳይ ጾታ ጋብቻ ሁሉ መከልከል የለበትም። Because በብሔሩ፣ በጾታው፣ በሃይማኖቱ፣ በቀለሙ ምናምን ምክንያት መበደል የለበትም ያላቸዋል። ኦሮሚያ ሄጄ እኔ አማራ ነኝ፣ ጉራጌ ነኝ፣ ሰው ምን አገባ መሬቴ ነው ምናምን ማለት ይችላል። አሁን ያለው ግን ተቃራኒ ነው። My point ትንሽ እንትኑ passionate መሆኑ እዚህ ላይ ደስ ስለሚለኝ ነው። ኢትዮጵያ ውስጥ እንደው ለውጥ በመጣና ኢትዮጵያ ሰላም ዴሞክራቲክ ሆና fair ሆና እንደ ሁላችንም ጥርግ አድርገው በመለሱም በሆነ፣ but unfortunately ግን change of እንደዚህ አይነት change አለ፣ change of circumstance አለ። አንተ ከመጣህ ስታመለክት የነበረው ሁኔታ አሁን የለም። ብትመለስ you'll be fine, you'll be okay ለማለት ግን እነዚህ ያልኩ ሶስት ነገሮች መሟላት አለባቸው። Permanent ዘላቂ የሆነ ለውጥ፣ effective የሆነ ለውጥ፣ significant የሆነ በጣም ትልቅ ጉልህ የሆነ ለውጥ መኖር አለበት።